የሕዝቡን የንጹህ መጠጥ ውሃ ጥያቄ ምላሽ ለመስጠት ፍትሐዊነትን መሰረት ተደርጎ እየተሰራ ያለው ተግባር ተጠናክሮ ሊቀጥል ይገባል ሲሉ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ አሳሰቡ። የአማራ ክልል ውሃና ኢነርጂ ቢሮ በ2017 በጀት ዓመት የተመደበለትን 1.5 ቢሊዮን ብር ተግባራዊ እያደረገባቸው ባሉ አበይት ተግባራት ለምክር ቤቱ ቋሚ ኮሚቴ አባላት አስታውቋል። ኢብራሂም መሐመድ ዝርዝር አለው።
የአማራ ክልል ውሃና ኢነርጂ ቢሮ በ2017 በጀት ዓመት በተመደበለት 1.5 ቢሊዮን ብር ተግባራዊ እያደረጋቸው ያሉ አበይት ተግባራትን ለክልሉ ምክር ቤት የቋሚ ኮሚቴ አባላት አስተዋውቋል። ቢሮ በበጀት ዓመቱ 950 አነስተኛና 40 ጥልቅ የውሃ ጉድጓድ ቁፋሮ፣ 30 የገጠርና 18 የከተማ የንጹህ መጠጥ ውሃ ተደራሽ በማድረግ 520 ሺህ የሚጠጋ ሕዝብን ተጠቃሚ የሚያደርጉ ፕሮጀክቶችን በመተግበር ላይ ይገኛል። በበጀት ዓመቱ ነባር ፕሮጀክቶችን ማጠናቀቅ፣ የመልካም አስተዳደርን ማስፈን፣ ሪፎርምን ተግባራዊ ማድረግ፣ ሀብትን ከአጋር አካላት ማፈላለግ በአበይት ተግባር እያከናወናቸው ያሉ ተግባራት መሆናቸውን የቢሮ ኃላፊ ዶክተር ማማሩ አያሌው አብራርተዋል። ቢሮው የንጹህ መጠጥ ውሃ ተደራሽነት ፍትሐዊነትን ለማረጋገጥ የህዝብ ብዛት፣ የዞን የወረዳ ብዛት፣ የቆዳ ስፋት፣ የንጹህ መጠጥ ውሃ ተደራሽነትና ሌሎች መስፈርቶችን በማውጣት ተግባራዊ እያደረገ መሆኑን ዶክተር ማማሩ ገልጸዋል። የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች በበጀት ዓመቱ የትግበራ ወቅት ሊተኮርባቸው ይገባሉ ያሏቸውን ሀሳቦች አንስተዋል።
ወልቃይት ጠገዴ ላይ እየደገፍን በነበረበት ጊዜም ይሄ ቢሮ የሰራው ታሪካዊ ስራ መቼም የሚረሳ አይደለም እውነት ለመናገር እና ክብር አለን። ነገር ግን አሁንም የህዝቡ ጥያቄ በጣም ሰፊ ስለሆነ emergency የተባለው በጀት 60 ሚሊዮን አካባቢ ነው እና እያንዳንዱ የካፒታል ፕሮጀክት የሚጠይቀው ገንዘብ ቀላል አይደለም። አሁን ደግሞ unexpected situation ኖች፣ risk ኦች ብዙ ናቸው እና ይህን ገንዘብ ከፍ የምናደርግበት ሁኔታ ቢፈጠር ጥሩ ሊሆን ይችላል።
ህዝቡ ውሃ ይፈልጋል፣ ግን ብር ይመለሳል። ህዝቡ መንገድ ይፈልጋል፣ ግን ብር ይመለሳል። ህዝቡ ድልድይ ይፈልጋል፣ ግን ብር ይመለሳል። በአመቱ መጨረሻ ስንገመግም የበጀት አፈጻጸማችን perfect ነው የሚመጣው። የመደበኛ በጀቱ የስራ ማስኬጃው እና ደሞዝ ነው እንጂ ካፒታል በጀት ከ50% ከ60% በላይ ደህና አናውቅም።
አሁን ታህሳስ ላይ ነው ያለው። ታህሳስ ላይ የፕሮጀክት የበጀት እቅድ አፈጻጸማችሁ ምን ላይ ነው የሚለው የተወሰነ መረጃ ቢኖርን ለመደጋገፍ ጥሩ ይሆናል የሚል ሀሳብ ነው ያለኝ።
ጥያቄው በጣም ከባድ ነው የሚሆነው የህዝቡ ጥያቄ። ይሄን ሊመልስ የሚችል ዝግጅት ማድረግ አለብን። ወሳኙ ዝግጅታችን ደግሞ ጥናትና ዲዛይን ነው የሚለውን ነገር seriously ተወስዶ አማካሪ ድርጅቱም በዚህ ልክ ራሱን አዘጋጅቶ ወደ ስራ መግባት የምንችልበት ሁኔታ ቢፈጠር የሚል ሀሳብ አለኝ። አሁን ባለው ሁኔታ እዚህ ክልል ላይ ከርሰ ምድር ውሃ ላይ ነው ማተኮር ያለብን። ዘላቂ ስትራቴጂ ምን ላይ እናተኩር የሚለው ነገር በደንብ strategically ቢሰራ።
የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች ላነሷቸው ሀሳቦች የቢሮ ኃላፊው ዶክተር ማማሩ አያሌው ማብራሪያ ሰጥተዋል።
ከበጀት ጋር ተያይዞ ያለው ነገር እኛ እንደ ቢሮ 2012 ጀምሮ በአመት በአማካይ ከ100 ሚሊዮን እስከ 256 ሚሊዮን ተጨማሪ በጀት እንወስዳለን። አሁን አምና ግን አልወሰድንም፣ ተመላሽ ነበረው እስከ 20 ምናምን percent። ምክንያት በተለይ ግጭቱ ባለባቸው አካባቢዎች የያዝነው ተግባር መከወን አልተቻለም። በእኛ እምነት እንደ ቢሮ እነዚህ ስራዎች ስላሉ በጀቱን ተከል ነው እንጂ ተጨማሪ በጀትም ሊያስጠይቅ የሚችል ነባራዊ ሁኔታ ይፈጠራል። Regardless of የሰላም ሁኔታ በዚህ እየተሻሻለ በሄደበት መንገድ ቢቀጥል የሚለው ነገር ግንዛቤ ውስጥ እንዲገባ ነው።
የምክር ቤቱ ምክትል አፈ ጉባኤ አማረ ሰጤ የሕዝቡን የንጹህ መጠጥ ውሃ ጥያቄ ምላሽ ለመስጠት በፍጥነትና በጥራት መስራት ላይ ማተኮር ይገባል ብለዋል።
የክልሉ አማካሪዎች በተለይም ዲዛይንና ኮንትራክተሮች እኔ seriously መውሰድ አለባቸው። በእኛ ክልል በጣም ብዙ ፕሮጀክቶች effective ሆኖ መጠናቀቅ ላይ በጣም የሚታየው ነገር የጸጥታው ችግር እንደተጠበቀ ሆኖ ግን አሁን ከፌዴራል የምናየው ፕሮጀክትን ጀምሮ የመጨረስ በአጭር ጊዜ ጀምሮ 24 ሰዓት እና ምሽቱን ሁሉ የመስራት ነገር በደንብ መታሰብ አለበት።
የምክር ቤቱ አፈ ጉባኤ ፋንቱ ተስፋዬ ቢሮ ፍትሐዊነትን ለማረጋገጥ የጀመረው ተግባር የሚበረታታ ነው፣ የበለጠ ውጤታማ አፈጻጸምን የሚያመጡ አሰራሮችን መተግበር ይገባል ብለዋል።
እኔ አሁን ፍትሐዊነትን ለማረጋገጥ ይብዛ የሚነስም በመስፈርት ደረጃ እንደዚህ መስፈርት ተዘጋጅቶ ለጅምር መተያየቱ ትልቅ ነገር፣ የመፈጸም አቅም በስልጠና ሊሞላ የሚችለውን በስልጠና፣ ከዛ ባሻገር ደግሞ በተጠያቂነትም አሰራር ሊዘረጋለት የሚችል አሰራርም ካለ እሱን ተግባራዊ እያደረጉ የመፈጸም ውስንነትን መቅረፍ አስፈላጊ ነው የሚሆነው።
በውይይቱ መጨረሻ ቢሮ በ10 ቀናት ለማጠናቀቅ እየገነባ ያለው የህፃናት ማቆያ በቋሚ ኮሚቴ አባላት ተጎብኝቷል።